رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته. ክፍል 35 أحكام المثلين والمتقاربين المتجانسين المتباعدين የእነዚህን ዝርዝር እንመለከታለን። የተመሳሳይ ፊደላቶች ሑክምና ተቀራራቢ የሆኑት የመውጫ ቦታቸው፣ የሲፈታቸው፣ አልሙተጃኒሰይን እንደዚሁም ተዛማጅነት ያላቸው፣ አልሙተባዒደይን መውጫቸው የተራራቁ የሆኑት ፊደላቶችን የአነባበብ ሁኔታ እንመለከታለን። አሕካሙል ሚስለይን ተመሳሳይ የሆኑ ፊደላቶች፣ ሁለት ተመሳሳይ የሆኑ ፊደላቶች በተከታታይ ሲመጡ እነሱን በተመለከተ ማ ሁወ ልሚስላን ተመሳሳይ ማለት ምን ማለት ነው ይላል። ሁመ ልሐርፋኒ አለዛኒ ሁለት ፊደላቶች ናቸው። እነሱም ኢተሐዳ መኽረጀን ወሲፈተን በመውጫ ቦታቸውም በአነጋገር ሁኔታቸውም ባህሪያቸው አንድ የሆኑ፣ ለምሳሌ ከልባአይኒ ሁለት ባኦች፣ ወልሚመይኒ ሁለት ሚሞች፣ ወልሓአይኒ ሁለት ሓዎች፣ እንደዚህ ተመሳሳይ የሆኑ ፊደላቶች ተከታታይ ሆነው ሲመጡ ሙተማሲለይን ይባላሉ። طيب ይህ ከሆነ ሙተማሲል ማ አቅሳሙል ሚስለይን ተመሳሳይ የሆኑ ፊደላቶች አቅሳማቸው ክፍላቸው ምንድነው? ማን ነው? ሊልሚስለይኒ ሰላሰቱ አቅሳም ተመሳሳይ ለሆኑት ሐርፎች ተከታታይ ሲመጡ ሶስት ክፍል አላቸው። በሶስት ይከፈላሉ። እነሱም ሰጊር ትንሹ የሚባል አለ፣ ከቢር ትልቁ የሚባል አለ። ሙተማሲለይን ሰጊር፣ ሙተማሲለይን ከቢር፣ ሙጥለቅ ሶስተኛው ይቅርታ፣ ሶስተኛው ሙጥለቅ የሚባል አለ። እያንዳንዱን ዝርዝሩን እናያለን። ማ ሁወ ሰጊሩ ሰጊር የሚባለው ማን ነው? አልሚስላኒ ሰጊር ትንሹ ሁለት የተመሳሳይ የሆኑ ፊደላቶች ኢድጋም ሰጊር የሚባለው ሁወ አን የኩነ አልሐርፉ አልአወሉ ሚንሁማ ሳኪነን የመጀመሪያው ፊደል ስኩን ሲሆንና ወሳኒ ሙተሐሪከን ሁለተኛው ሐረካ ሲሆን ነው። مثال ذلك في قوله تعالى ምሳሌው ولكم ما كسبتم ولكم ما كسبتم የሚለው ነው። ሚሙን ለኩም የሚለው ሚም ሁለተኛው ማ ከሚለው ላይ ኢድጋም እናደርገዋለን። ሚምና ሚም ተመሳሳይ ናቸው። ሁለተኛው ምሳሌ اضرب بعصاك اضرب ባ አለ بعصاك ባእን የመጀመሪያው ስኩን የሆነውን ባ ከሁለተኛው ባ ላይ ኢድጋም ማድረግ ይህም ሙተማሲሊን ሰጊር ይባላል። ትንሹ የተባለው ለምንድን ነው? እንግዲህ ኢድጋም ስናደርግ process ኦች አሉት። Process ኡ ባነሰ ቁጥር ትንሹ ኢድጋም ይባላል። ኢድጋም ለማድረግ process ኡ የሚበዛ ከሆነ ትልቁ ኢድጋም ይባላል። ለምሳሌ لكم ما كسبتم የመጀመሪያው ፊደል ሱኩን ነው። ሁለተኛው ላይ ቀጥታ እንዳለ ያለምንም ጣጣ ኢድጋም ማድረግ ብቻ ስለሆነ ምንም ውጣ ውረድ ስለሌለው ሰጊር አሉት። ከቢር የሚባለውን ወደፊት እናያለን። የዚህ ተቃራኒ ነው። حكمه وجوه إدغامه የዚህ አይነት እንትን በተገኘበት ቦታ ተመሳሳይ የመጀመሪያው ስኩን ሁለተኛው ሙተሐሪክ ሆኖ ከተገኘ حكሙ على طول ቀጥታ ኢድጋም ማድረግ ነው። ما هو الكبير ከቢር የሚባለውስ ምን ማን ነው? المثلان الكبير ሁለት ተመሳሳይ የሆኑት ፊደላቶች ከቢር የሚባል ስም ያላቸው هو أن يكون الحرفان متحركين ሁለቱ ተመሳሳይ ፊደላቶች በተከታታይ ያሉት ሁለቱም ሐረካ ይሆናሉ። ነሕው ፊሂ ሁዳ فيه ሀ ከስራ አለ፣ هدى ዶም አለ። ከሀ ቀጥሎ ሀ አለ። ሁለቱም ሙተሐሪክ ናቸው፣ ሐረካ ናቸው። ይህ ما حكمه ይህ ሑክሙ ምንድነው? አነባበብ ሁኔታው ህጉ ምንድነው ከተባለ حكمه وجوب الإظهار عند حفص፣ ሐፍስ በሚባለው ቃሪ በሱ እንደሱ አነባበብ ኢዝሃር አድርጎ ማንበብ ነው ሕክሙ። فيه የሚለውን ሀ ግልጽ እናደርጋለን። هدى ብለን እንቀጥላለን። هدى እንደ ሌላዎቹ ከሆነ ኢድጋም የሚያደርጉት ቃሪዎች አሉ። ምንድነው እሱ? فيه የመጀመሪያውን ሐረካ የነበረውን ወደ ስኩን ይቀይሩታል። መጀመሪያ فيه ስኩና ይሆናል። ስኩን ከሆነ በኋላ ከሁለተኛው ሀ ላይ ኢድጋም ያደርጉታል። فيه هدى ብለው ኢድጋም ያደርጉታል ማለት ነው። ይህ ሁለት ጣጣ ስላለው ነው። መጀመሪያ ሐረካ የሆነውን ወደ ሱኩን ይቀይሩታል። ሱኩን ከሆነ በኋላ ኢድጋም ያደርጉታል። ሁለት ነገር ስላለው ትንሽ ጣጣው ከዛኛው ሰፋ ስለሚል ከቢር አሉት። ከቢር የተባለው ለዛ ነው። ከዛም በመቀጠል ما هو المطلق متماثلين ሙጥለቅ የሚባሉት ምን አይነት ናቸው? ሙጥለቅ ማለት በምንም ያልተገደበ፣ ከምንም ጋር ያልተያያዘ። ለምሳሌ ባሳለፍነው ውስጥ مثلين صغير ከሚለው ጋር ገድበውናል፣ ወይም ከሰጊር ከሚለው ጋር ገልጸነዋል። ሌላው ከቢር ሙተማሲሊን ከቢር ብለነዋል። ሙጥለቅ ማለት ከቢር ያልተባለ ሰጊር ያልተባለ ምንም የሌለው ነው። እና እሱ ማን ነው? ما هو المطلق ማን ነው? المطلق هو أن يكون الحرف الأول متحركا የመጀመሪያው ሐርፍ ሐረካ ይሆናል። والثاني ساكنا ሶስተኛው ሙተሐሪክ ይሆናል። ይቅርታ፣ የመጀመሪያው ሙተሐሪክ ይሆንና ሁለተኛው ሱኩን ይሆናል። ለምሳሌ نحو قوله تعالى ما ننسخ። እዚች ጋር ሁለት ተመሳሳይ ሐርፎች አሉ፣ ኑንና ኑን። የመጀመሪያው ሐረካ ነው፣ ሁለተኛው ሱኩን ነው። እንደዚህ በሚሆን ሰዓት ተመሳሳይ ሐርፎች ወይም ሁለተኛው ምሳሌ መምኑን መምኑን፣ ሁለት ተመሳሳይ ሐርፎች አሉ። እዚህ ጋር የመጀመሪያው ሱኩን ሐረካ ነው፣ ሁለተኛው ሱኩን ነው። በዚህ መልኩ ተመሳሳይ ሐርፎች ከመጡ ስማቸው ሙጥለቅ ሙተማሲለይን ሙጥለቅ የሚል ይሆናል ማለት ነው። ما حكمه طيب የአነባበብ ህጉ ምንድነው? መልሱ حكمه وجوب الإظهار لجميع القراء በሁሉም የቁርአን የአነባበብ ምሁራኖች ዑለማዎች ዘንድ ኢዝሃር አድርጎ ማንበብ ነው። ነንሰኽ ሁሉንም ፊደላቶች እያንዳንዳቸው ግልጽ አድርጎ ማንበብ ነው ሕክሙ ማለት ነው። وخذ الدليل للمثلين من التحفة ቱሕፋ ከምትባለው ኪታብ ማስረጃውን ለሙተማሲለይን إن في الصفات والمخارج اتفق ሁለት ፊደላቶች ከመውጫ ቦታቸውም ከሲፋታቸውም ተመሳሳይ ከሆኑ حرفان اتفق حرفان ሁለት ሐርፎች ተመሳሳይ ከሆኑ فالمثلان فيهما أحق مثلان ተመሳሳይ ሐርፎች ተብሎ መገለጻቸው ይገባቸዋል። أحق ተመሳሳይ መሆናቸው ይታወቃል ይላል። ከዛም በመቀጠል መልመጃ ከሙተማሲለይን ጋር የተያያዙ ቃለ ተዓላ ከአሰራሩ ጋር ነው የሚያሳየን። الرحمن الرحيم مالك يوم الدين የሚለው አለ። ثم شققنا الأرض شقا وقد دخلوا بالكفر وهم قد خرجوا به የሚለው ምሳሌዎች አሰራራቸውን እንመልከት። في كلمتي الرحمن ምንድነው? الرحيم مالك يوم الدين፣ الرحيم مالك يوم الدين የሚለውን ስንመለከት الرحيم ሚሙ ከስራ ነው። مالك يوم الدين የሚለው ደግሞ ማ ፈትሐ ነው። ሁለቱም ሙተሐሪኮች ናቸው። ይህ مثلان كبير ይባላሉ። ተመሳሳይ ትልቁ የኢድጋም አይነት ነው። وهما الميمان المتحركتان ሁለቱም ሐረካ ናቸው። የመጀመሪያው በከስራ ሁለተኛው በፈትሐ ሙተሐሪክ የሆኑት ናቸው። وحكمه ይህ አይነት ሑክሙ የአነባበብ ህጉ وجوب الإظهار عند حفص እንደ ሐፍስ በሐፍስ ዘንድ ግልጽ አድርጎ ማንበብ ነው። الرحمن الرحيم مالك يوم الدين እንደዚህ ነው የሚነበበው። ሁለተኛው ምሳሌ شققنا الأرض شققنا ስንል مثلان مطلق ተመሳሳይ ቃፍና ቃፍ አሉ። ሁለቱም ተመሳሳይ ናቸው። ግን وهما القافان مطلق ይባላሉ። ተመሳሳይ ናቸው፣ ሙጥለቅ ይባላሉ። ለምን? የመጀመሪያው ፈትሐ ነው፣ ሁለተኛው ሱኩን ነው። ሙጥለቅ ለመባል የመጀመሪያው ፊደል ከተመሳሳዮች የመጀመሪያው ሐረካ መሆን አለበት፣ ሁለተኛው ስኩን መሆን አለበት ማለት ነው። የዚህ አይነትም حكمه وجوب الإظهار በግልጽ ማንበብ ግዴታ ነው። عند جميع القراء በሁሉም የቁርአን አንባቢዎች ዘንድ። ሌላው ሶስተኛው ምሳሌ وقد دخلوا ስንል مثلان صغير متماثلين صغير ይባላሉ። እነዚህ ዳልና ዳል አለ። وهما الدالان ሁለት ዳሎች ተመሳሳይ አሉ። لسكون الأول የመጀመሪያው ስኩን ስለሆነና ሁለተኛው ሙተሐሪክ ስለሆነ በዚህ መልኩ ከተገኘ متماثلين ይባላሉ። فيجب الإدغام الأول في الثاني ሕክሙ ምንድነው? የመጀመሪያውን ሁለተኛው ላይ ኢድጋም አድርጎ ማንበብ ነው። ሌላው መልመጃ أسئلة وتمرينات للمثلين مطلوب حلها። قال الله تعالى قل لكم ميعاد የሚለው አለ። اضرب بعصاك ما سلككم في سقر أو ننسها የሚሉት ምሳሌዎች እንመልከት። قل لكم ስንል ላምና ላም አለ በተከታታይ። ميعاد የሚለውም لكم ميعاد ሚምና ሚም አለ በተከታታይ። እነዚህ ሁለት ተመሳሳይ ሐርፎች የመጀመሪያው ስኩን ሆኖ ሁለተኛው ሙተሐሪክ ከሆነ متماثلين صغير ይባላል ብለናል። اضرب بعصاك የሚለውም እንደዛው ነው፣ ተመሳሳይ ናቸው፣ صغير ነው። ما سلككم የሚለው ደግሞ ካፍና ካፍ ተመሳሳይ አሉ፣ ሁለቱም ሐረካዎች ናቸው። ሁለቱም ሐረካ ሆነው በተከታታይ ሆነው ስናገኛቸው እንደ ሐፍስ ይህን አይነቱን እንደ ሐፍስ ግልጽ አድርጎ ማንበብ ነው፣ እንደ ሐፍስ አነባበብ። በሌላዎቹ ግን የመጀመሪያው ካፍ ወደ ስኩን ይቀይሩትና ሁለተኛው ላይ ይጨምሩታል፣ ማሰለኩም ብለው ሊያነቡት ይችላሉ ማለት ነው። ሶስተኛው أو ننسها የሚለው ننسها ሁለት ኑኖች አሉን። የመጀመሪያው ሐረካ ነው፣ ሁለተኛው ስኩን ነው። ይህ ደግሞ ሙጥለቅ ይባላል፣ ግልጽ ሆኖ ነው የሚነበበው ማለት ነው። ما هما المثلان ተመሳሳይ የሚባሉት ሌላው ጥያቄ ما هما المثلان ተመሳሳይ የሚባሉት የኢድጋም አይነቶች እነማን ናቸው ይላል። እነሱም የመጀመሪያው ስኩን ይሆንና ሁለተኛው ሙተሐሪክ ሲሆን ሁለት ተመሳሳይ የሆኑ ፊደላቶች በተከታታይ ስናገኛቸው ይህ ሙተማሲለይን ይባላል። كم قسما للمتماثلين متماثلين ለሆኑት እንትን አይነቶች ስንት ክፍል አላቸው ይላል። ሶስት አላቸው። متماثلين صغير፣ متماثلين كبير፣ مطلق متماثلين مطلق ይባላሉ። ما هو الصغير صغير የሚባለው ማን ነው? مع التمثيل ከምሳሌው ጋር ይላል። صغير የሚባለው ሁለት ተመሳሳይ የሆኑ ፊደላቶች በተከታታይ ሲገኙ የመጀመሪያው ስኩን ሲሆንና ሁለተኛው ላይ ኢድጋም ሲደረግ متماثلين صغير ይባላል። ለምሳሌ اضرب بعصاك እንደሚለው። ما هو الكبير مع التمثيل كبير የሚባለው ደግሞ ማን ነው? ከነ ምሳሌው ይላል። كبير የሚባለው ሁለት ተመሳሳይ የሆኑ ፊደላቶች በተከታታይ ስናገኛቸው ሁለቱም ሐረካ ሁለቱም ሙተሐሪክ ሲሆኑ كبير ይባላል ማለት ነው። እንደ ሐፍስ አነባቢ የዚህ አይነቱ ግልጽ ሆኖ ይነበባል ማለት ነው። ما هو المطلق مع التمثيل ሙጥለቅ የሚባለው ማን ነው? ከነ ምሳሌው ተናገር ይላል። ሙጥለቅ ማለት ሁለት ተመሳሳይ የሆኑ ፊደላቶች በአንድ ላይ ይገኙና የመጀመሪያው ሐረካ ሲሆን ሁለተኛው ሱኩን ሲሆን ሙጥለቅ ይባላሉ። ስለ ኢድጋም ሙተማሲለይን የነበረን ቆይታ ይህን ይመስላል። ወሰለላሁ ወሰለም ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።